እንዴት ናችሁ ተማሪዎች? እኔ ቢልልኝ አማረ እባላለሁ። ዛሬ ይዤላችሁ የቀረብኩት definition and nature of physics፣ ያ ማለት የፊዚክስ ትርጉም ወይም ፍቺና ተፈጥሮ ምን ማለት ነው የሚለውን ይሆናል ማለት ነው። ስለዚህ ሳቋማ ላይ በመግባት በቴሌግራም፣ በዩቲዩብ እና በ website እኛን ማግኘት ትችላላችሁ። ስለዚህ ሰፋ ያሉ የተብራሩ ቪዲዮዎች እኛ ጋር የተሰሩ ስለሆነ እዚሁ join በማድረግ በቀላሉ የሚከብዷችሁን ትምህርቶች ቀለል አድርገን በሰራናቸው ቪዲዮዎች አማካኝነት መረዳት ትችላላችሁ። ስለዚህ የዛሬውን ቪዲዮ ስንሄድ እንግዲህ ይህንን ቪዲዮ ከጨረሳችሁ በኋላ የምታገኟቸው ነገሮች ምንድናቸው የሚለውን ስናይ define physics in different way። ስለዚህ ፊዚክስን በተለያየ መንገድ መግለጽ ትችላላችሁ ማለት ነው። ፊዚክስ ምንድን ነው የሚል ጥያቄ በሚመጣበት ሰዓት እነዚህን በደንብ አድርጋችሁ መግለጽ የምትችሉ ይሆናል ማለት ነው። እንደሚታወቀው እንግዲህ ከዚህ በፊት ባለ class ኣችሁ general science የሚል subject ወስዳችሁ ነበር። ስለዚህ እዚህ general science ውስጥ የተለያዩ የትምህርት ዘርፎች ተካተውበት ነበር ማለት ነው። ስለዚህ እነዚህም በዋናነት ፊዚክስ፣ ባዮሎጂ እና ኬሚስትሪ ናቸው የነበሩት። አሁን ላይ ደግሞ ከዚህ በኋላ እንግዲህ በፊዚክስ፣ ባዮሎጂ እና ኬሚስትሪ ራሳቸውን ችለው የምትማሯቸው ትምህርቶች ናቸው የሚሆኑት። እስኪ እዚህ ጋር የተወሰነ ለማስታወስ እንዲረዳችሁና ፊዚክስ፣ ባዮሎጂ እና ኬሚስትሪ በዋናነት የትኞቹን concept ኦች ያጠና ነበር የሚለውን እንድትለዩ አንድ ጥያቄ እንስራ። እንግዲህ ጥያቄዎቹ ስድስት ነጥቦች አሉት። ስለዚህ ስድስቱን ነጥቦች የምትመልሱት general science ላይ የተማራችኋቸውን concept ኦች እዚህ ጋር አሳያችኋለሁ። ስለዚህ እነዚህ concept ኦች የትኛው ፊዚክስ ላይ፣ የትኛው ባዮሎጂ ላይ፣ የትኛው ኬሚስትሪ ላይ ይመደባል የሚለውን ነው። በዋናነት ግን የተወሰነ hint ልስጣችሁ። ፊዚክስ እንግዲህ በአካባቢያችን ስላሉ ሁነቶች የሚያጠና ሳይንስ ነው። ስለዚህ ከዛ ጋር በተገናኘ ትመልሳላችሁ። ባዮሎጂ ከሆነ ደግሞ ህይወት ስላላቸው ነገሮች ነው የሚያጠናው። ስለዚህ ህይወት ያላቸው ነገሮችን ያጠናል የምትሉትን ሀሳብ ባዮሎጂ ላይ ትመድባላችሁ። እንደዚሁም ደግሞ ኬሚስትሪ የምንለው ደግሞ ከተለያዩ ንጥረ ነገሮች ጋር አንጻር እነዛ ንጥረ ነገሮች እንዴት እንደተሰሩ የሚያጠና ሳይንስ ነው የሚሆነው ማለት ነው። ስለዚህ ሶስቱን እንደ ሀሳብ አድርጋችሁ ትሰራላችሁ ማለት ነው። እንደ example አሁን እዚህ ጋር ብናይ motion፣ force፣ energy and energy resource የሚል unit ነበረ። ያ ማለት ስለ እንቅስቃሴ፣ ስለ ኃይል፣ ስለ ጉልበትና የጉልበት ምንጮች የሚያጠናውን ፊዚክስ ውስጥ ነው የምንመድበው። ምክንያቱም በአካባቢ ያሉ ሁኔቶችን ከሚያጠና ነገር ጋር የተገናኘ ስለሆነ ነው። እንደዚሁም ደግሞ cells as the base of life የሚል ወይም ደግሞ ህዋሶች እንደ ህይወት መሰረት የሚለው ደግሞ ባዮሎጂ ውስጥ ይመደባል ማለት ነው። ኬሚስትሪ ላይ ደግሞ elements, compounds and chemical reactions የሚለው፣ ያ ማለት የንጥረ ነገሮች ውህድና ኬሚካላዊ አጸግብሮቶቻቸው የሚለውን ደግሞ ኬሚስትሪ ውስጥ መድበነዋል። ስለዚህ በዛ መሰረት አሁን የማሳያችሁን ትመድባላችሁ ማለት ነው። ስለዚህ ነጥብ ትይዛላችሁ ራሳችሁ፣ መጨረሻ ላይ ስንት እንዳገኛችሁ comment box ውስጥ በመግባት ለእኛም ብታሳውቀን ጥሩ ይሆናል። ስለዚህ የመጀመሪያውን እንሂድ። እዚህ ጋር እንግዲህ የሚለን matters in our surrounding፣ በዙሪያችን ያሉ ቁስ አካሎች የሚል ሀሳብ ከዚህ በፊት ተምራችኋል። ስለዚህ የትኛው ውስጥ ይመደባል? ስለዚህ ይሄ ኬሚስትሪ ውስጥ ይመደባል ማለት ነው። ስለዚህ በውስጡ በጣም ብዙ element ኦች ነበሩት። እነሱንም እንግዲህ የተወሰነ ጊዜ ሲኖራችሁ ተመልሳችሁ ማየት ትችላላችሁ። ሌላው ደግሞ the solar system ወይም ደግሞ የፀሐይ ስርዓት። ስለዚህ የፀሐይ ስርዓት ደግሞ ፊዚክስ ውስጥ ይመደባል። ስለዚህ ሁለቱን ካገኛችሁ ሁለት ይኖራችኋል ማለት ነው። ሶስተኛው compositions of matter፣ ስለዚህ የቁስ አካል መዋቅር ኬሚስትሪ ውስጥ ይመደባል ማለት ነው። ሌላኛው human body system and health፣ የሰው አካል ስርዓቶችና ጤና፣ ይሄ ደግሞ ባዮሎጂ ላይ ይመደባል። ስለዚህ አራት ነጥብ ይኖራችኋል። Earth in space፣ ምድር በጠፈር ውስጥ የሚለውን unit የት ጋር ይመደባል? ይሄ ደግሞ ፊዚክስ ውስጥ ይመደባል ማለት ነው። ስለዚህ አምስት ነጥቦች አሏችሁ። የመጨረሻው physical phenomena in the surrounding፣ በዙሪያችን ያሉ አካላዊ ክስተቶች፣ ይሄ ደግሞ ፊዚክስ ላይ ይመደባል ማለት ነው። ስለዚህ እነዚህን ብላችሁ ከመለሳችሁ ስድስት ነጥብ ይኖራችኋል ማለት ነው። ስለዚህ እነዚህን እንግዲህ እንደምታዩት አሁን ለየራሳቸው አድርገን ነው የምናጠናው። እኛ በዋናነት እዚህ የምናጠናው እንግዲህ ፊዚክስ ላይ ይሆናል ማለት ነው። ለፊዚክስ እንግዲህ መጀመሪያ ትርጉም ከመስጠታችን በፊት modern technological devices የሚሉትን እኔ ያ ማለት ዘመናዊ የቴክኖሎጂ መሳሪያዎች፣ ለምሳሌ እንደ ኮምፒውተር። ኮምፒውተር ከዚህ በፊት ተጠቅማችሁ የምታውቁ ከሆነ በጣም ውስጡ ላይ በጣም ብዙ አይነት ስራዎችን መስራት ትችላላችሁ። ስለዚህ ይህንን ስራ ለመስራት ግን ከበስተጀርባው በጣም ሰፊ የሆነ የፊዚክስ ሳይንስ አለ ማለት ነው። ሁለተኛ ደግሞ smartphones ወይም ደግሞ በእጆቻችሁ ጋር የሚገኙ ስልኮችን የምታዩ ከሆነ ውስጣቸው በጣም ብዙ የሆነ component አለው። ብዙ የፊዚክስ ሳይንሶችን እዛ ውስጥ ተሰርተው ነው እናንተ በቀላሉ እንድትጠቀሙባቸው ሆነው የተሰሩት ማለት ነው። ስለዚህ ፊዚክስ እነዚህ ነገሮች ውስጥ ያያል። ለምሳሌ ታብሌትንም ብታዩ፣ ታብሌት ተጠቅማችሁ የምታውቁ ከሆነ፣ እንደዚህ አይነት ቴክኖሎጂዎችን በምታዩበት ሰዓት ውስጣቸው በጣም ብዙ የሆነ complex ነገሮች አሉ። እንደዚሁም ቴሌቪዥን ለምሳሌ ከጀርባው ተከፍቶ አይታችሁ የምታውቁ ከሆነ በጀርባ በኩል ስትከፍቱት ልክ እንደዚህ አይነት ብዙ አይነት physical system ኦች ከውስጥ ታያላችሁ ማለት ነው። እነዚህ system ኦችን እንግዲህ በፊዚክስ ውስጥ የሚጠኑ ናቸው ማለት ነው አብዛኞቹ። ስለዚህ የፊዚክስን ሳይንስ በመጠቀም ነው ምስልን፣ ድምፅን፣ የተለያዩ ነገሮችን እዚህ ጋር መስራት የሚቻለው። ከዚህም በተጨማሪ ደግሞ historical heritages ወይም ደግሞ ታሪካዊ ቅርሶችን ብታዩ ታሪካዊ ቅርሶች ይዘታቸውን ጠብቀው እንዲቆዩ፣ ይህን ሁሉ ዘመን እንዲሻገሩ የሚያደርገው አንዱ ትልቁ ነገር ውስጣቸው ላይ የሚሰራባቸው ሁኔታዎች ናቸው። ስለዚህ ፊዚክስ እንደዚህ አይነት ነገሮች፣ እንደዚህ አይነት structure ኦች ወይም ደግሞ መዋቅሮች በሚሰሩበት ሰዓት በምን አይነት ሁኔታ መሰራት ይኖርባቸዋል የሚለውንም በከፍተኛ ሁኔታ ያያል ማለት ነው። ለምሳሌ አሁን ሀረር ጀጎልን ብታዩት እንግዲህ ይዘቱን ጠብቆ ይህን ሁሉ ዘመን ተሻግሮ ይኖራል። ከዚህም በተጨማሪ ደግሞ የፋሲለደስ castle የምንላቸው ወይም ደግሞ የፋሲለደስን ግንብን ብታዩ ግንቡ የተሰራበትን ሁኔታ እያንዳንዳቸው ነገሮች ብታያቸው ከበስተጀርባቸው ምን አይነት ሳይንስ፣ ምን አይነት ሁኔታዎችን ቢጠቀሙ ነው ይህን ያክል ዘመን የሚቆዩት የሚለውንም ነገር ለማጥናት ይጠቅመናል ማለት ነው። እንደዚሁም ደግሞ Obelisks of Aksum ወይም ደግሞ የአክሱም ሐውልት፣ እንግዲህ የአክሱም ሐውልት ስንት ዘመናትን የተሻገረ ሐውልት ነው። አስቡት እንግዲህ ይህንን ሁሉ ዘመን ሳይበላሽ ወይም ደግሞ እንግዲህ ራሱን ጠብቆ እዚህ ዘመን ላይ ለመድረስ በምን አይነት structure፣ በምን አይነት ሁኔታ ቢሰራ ነው የሚለውን የሚያሳይ ነው። እንደዚሁም ደግሞ rock-hewn churches of Lalibela ወይም ደግሞ የላሊበላ ውቅር አብያተ ክርስቲያናትን ብታዩ እነዚህ እንግዲህ ሲሰሩ በምን አይነት ሁኔታ ተሰርተው ነው ይህን ያክል ዘመን የተሻገሩት የሚሉትን ነገሮች ብታያቸው ከእያንዳንዱ ጀርባ የፊዚክስ ሀሳብ አለው ማለት ነው። ስለዚህ ፊዚክስ የሚለው ምንድን ነው በዋናነት የሚለውን ነገር ስናይ አንዱ የመጀመሪያው definition የሚሆነውን እኔ The word physics is thought to have come from the Greek word physis meaning nature ነው የሚለው። ያ ማለት ፊዚክስ የሚለው ቃል physis ከሚለው የግሪክ ቃል የመጣ ነው ተብሎ ይታሰባል። ትርጉሙ ደግሞ nature ወይም ደግሞ ተፈጥሮ ማለት ነው። ስለዚህ ፊዚክስ ተፈጥሮ ከሚለው ቃል የመጣ ነው የሚለውን ሀሳብ ይነግረናል ማለት ነው። በዋናነት ግን እኛ ስናይ ሳይንስን በሁለት ዋና ዋና ክፍሎች እንከፍላቸዋለን። Social science እና natural science ብለን ማለት ነው። ስለዚህ natural science ውስጥ ደግሞ ፊዚክስ፣ ኬሚስትሪ፣ ባዮሎጂ የምንላቸው ሳይንሶችን እንመድባቸዋለን። ስለዚህ እኛ በዋናነት ፊዚክስ ላይ focus ስለምናደርግ ፊዚክስ ትርጉሙ ምንድን ነው የሚለውን እኔ ስለዚህ physics is a natural science that studies the laws and principles of our universe። ስለዚህ ፊዚክስ ማለት የአጽናፈ ዓለማችንን ህጎችና መርሆች የሚያጠና የተፈጥሮ ሳይንስ ነው ማለት ነው። ይህንንም ስንል what things are in it፣ ያ ማለት በውስጡ ምን ምን ነገሮች አሉት። ለምሳሌ አሁን እንደ ሀሳብ ብንወስድ አንድ simple የሆነ ሳይክልን ብትወስዱ ሳይክል እንዴት ነው የሚሰራው? አውሮፕላን ብትወስዱ ደግሞ አውሮፕላን እንዴት ነው የሚሰራው? ከዚህ በተጨማሪ ደግሞ ጠፈር ላይ ያሉ ነገሮች እንዴት ናቸው የሚሰሩት? በውስጣቸው ምን ምን ነገሮች አሏቸው የሚለውን ያጠናል ማለት ነው። ሁለተኛ ደግሞ what properties of these things are noticeable፣ ያ ማለት የእነዚህ ነገሮች የትኞቹ ባህሪያቶች ተለይተው ይታወቃሉ። እንደዚሁም ደግሞ what processes these things undergo፣ ያ ማለት እነዚህ ነገሮች ወይም ባህሪያት ምን ሂደቶች ናቸው፣ በየትኛው ሂደትስ ያለፉ ናቸው የሚሉትን ነገሮች ሁሉ በማየት ፊዚክስ universe ን ወይም ደግሞ አጽናፈ ዓለምንና በአካባቢያችን ያሉ ማንኛቸውም ነገሮች እንደዚህ አይነት ነገሮች ለማጥናት ያግዘናል ማለት ነው። ከዚህ ጋር የተገናኘ ሳይንስ መሆኑንም መረዳት ይኖርባችኋል። Physics enables us to understand the working principles of cars። ለምሳሌ ፊዚክስ የተለያዩ ነገሮች እንዴት እንደሚሰሩ ያስረዳል ወይም ደግሞ እንድንረዳ ያደርገናል ብለናል። የመጀመሪያው ለምሳሌ ስለ መኪና ወይም ስለ cars ነው። ስለዚህ መኪናዎች እንዴት ነው የሚሰሩት? ስለዚህ ከአንድ ቦታ ተነስቶ ወደ አንድ ቦታ እንዴት ነው የሚሄዱት የሚለውን ሳይንስ በደንብ አድርጎ ነው የሚያጠናው። እንግዲህ እንደሚታወቀው መኪና በውስጡ ላይ በጣም ብዙ component ኦች አሉት። ስለዚህ እነዚህን የመኪና system ኦች አንድ ላይ አድርጎ integrate በማድረግ ከአንድ ቦታ ወደ ሌላ ቦታ እንዴት መንቀሳቀስ ይችላሉ የሚለውን የሚያጠና ሳይንስ ነው ማለት ነው። ውስጣቸውን በደንብ አድርጎ ያውቃል። ከዚህም በተጨማሪ ደግሞ ስለ airplane ወይም ደግሞ አውሮፕላን እያልን ስለምንጠራቸው ነገሮችም እንዴት ነው የሚበሩት? አስገርሟችሁ አያውቁም? አውሮፕላን እንዴት አየር ላይ እንደሚበር? ስለዚህ እነዚህን ሁሉ ጥያቄዎች የሚመልሰው ፊዚክስ ይሆናል ማለት ነው። ስለዚህ አውሮፕላን ውስጡን አይታችሁ ወይም ጎብኝታችሁ የምታውቁ ከሆነ በጣም ብዙ አይነት system ኦች አሉት ለእንደዚህ አይነት ሁኔታ የምንጠቀምበት ማለት ነው።
ከዚህ በተጨማሪ ደግሞ space rockets ወይም ደግሞ የጠፈር ሮኬቶችን ማየት እንችላለን። ስለዚህ ወደ ተለያዩ ቦታዎች የሚላኩ ሮኬቶች አሉ። ለምሳሌ ወደ ጨረቃ ወይም ወደ ማርስ ሰምታችሁ የምታውቁ ወይም ከዚህ በፊት የሰራናቸው ቪዲዮዎች ላይ አይታችሁ ከሆነ ለተለያየ ጥናትና ምርምር እንልካቸዋለን ማለት ነው። ስለዚህ እነዚህ ሲላኩ ግን እንዴት ነው እዛ ቦታ ላይ የሚደርሱት? በምን አይነት ሁኔታ ነው ከመሬትስ ተነስተው የሚሄዱት? ከፍተኛ የሆነ ፍጥነትን ነው የሚጠቀሙት እና ውስጣቸው ላይ በጣም ብዙ የተገጠመላቸው መሳሪያዎች አሉ ማለት ነው። ስለዚህ እነዚህ መሳሪያዎች እንዴት ይሰራሉ የሚሉትን ነገሮች ሁሉ እንድንረዳ ያግዘናል ማለት ነው። ከዚህ በተጨማሪ ደግሞ እንግዲህ የአብዛኞቻችን ቤት ውስጥ ያለው refrigerators ናቸው ወይም ደግሞ ማቀዝቀዣ መሳሪያዎች ይኖራሉ ማለት ነው። ስለዚህ እነዚህ ማቀዝቀዣ መሳሪያዎች እንደምታውቁት እንግዲህ ምግባችሁ ሳይበላሽ ለረጅም ሰዓት እንዲቆዩ ያደርጉላችኋል። እንደዚሁም ደግሞ የተለያየ ነገርም ለማቀዝቀዝ ትጠቀማላችሁ ማለት ነው። So እነዚህ ነገሮች እንዴት ነው የሚሰሩት፣ ከበስተጀርባቸውስ ምን አይነት ነገሮች አሉ የሚሉትንም በደንብ አድርጋችሁ መረዳት የምትችሉት በፊዚክስ ውስጥ ይሆናል ማለት ነው። ለምሳሌ ፍሪጅ ከጀርባ ተከፍቶ አይታችሁ የምታውቅ ከሆነ ከበስተጀርባው ብዙ እንደዚህ አይነት ማሽኖች አሉ። ስለዚህ እነዚህ ማሽኖች በመጠቀም ማቀዝቀዣነቱን እንዲቀጥል ያደርገዋል ማለት ነው። እንደዚሁም ደግሞ ሬዲዮ ወይም ደግሞ ማንኛቸውም የ tape recorder ም ሊሆኑ ይችላል። እንደዚህ አይነት መሳሪያዎችን ራሱ በፊዚክስ ሀሳብ ነው የሚሰሩት። ይህን ሬዲዮ ስታስቡ እንግዲህ በጣም ውስጡ ላይ ብዙ አይነት ሳይንሶች ናቸው ያሉት። ከዚህም በተጨማሪ ደግሞ ይሄ እንዲሰራ ውስጡን የተከፈተ ሬዲዮ አይታችሁ የምታውቁ ከሆነ በጣም ብዙ አይነት element ኦች ወይም component ኦች ውስጡ አለ ማለት ነው። ስለዚህ እነዚህን ነገሮች ሁሉ በማየት ፊዚክስን በቀላሉ መረዳት ትችላላችሁ ማለት ነው። እንደዚሁም ቴሌቪዥን ውስጡ በጣም ብዙ አይነት component ኦች ወይም ማሽኖች አሉት። ይህንን የመሰለ ምስል፣ ጥራት ያለው ድምፅ፣ እንደዚህ እንደዚህ አይነት ነገሮች ሁሉ እንዲኖሩ ከፍተኛ የሆነ የፊዚክስ ሀሳብ አለው ማለት ነው። ስለዚህ እነዚህ ነገሮች በማየት ፊዚክስን መረዳት ትችላላችሁ ማለት ነው። እንደዚሁም daily utensils and tools፣ ያ ማለት የዕለት ተዕለት እቃዎችና መሳሪያዎችንም በማየት መረዳት እንችላለን። ለምሳሌ የአትክልት መፍጫ ወይም የስጋ መፍጫ ማሽኖችን፣ ስቶቭ በማየት ሊሆን ይችላል። መቀስን ራሱ በማየት ሊሆን ይችላል። ከዚህም በተጨማሪ ደግሞ በየቀኑ የምንጠቀምበትን እስክሪብቶ ብትወስዱ ውስጡ ከፍተኛ የሆነ የፊዚክስ ሀሳብ አለበት ማለት ነው። ስለዚህ ከነዚህ ሁሉ ነገሮች በመነሳት ፊዚክስን ምን ብለን መግለጽ እንችላለን ማለት ነው? Physics is the study of everyday phenomena። ያ ማለት ፊዚክስ በየቀኑ የምናደርጋቸውን የተለያዩ ክስተቶች ወይም የሚያጋጥሙንን ክስተቶች የሚያጠና ሳይንስ ነው ብለን መግለጽ እንችላለን ማለት ነው። አሁን እኔ ብዙ ነገሮችን እዚህ ነግሬያችኋለሁኝ ፊዚክስ በየቀኑ ከምናጠናቸው ነገሮች ውስጥ። እናንተም እስኪ በአካባቢያችሁ ካሉ መሳሪያዎች ሊሆኑ ይችላሉ፣ የተለያዩ ቁሳቁሶች ሊሆኑ ይችላሉ፣ ፊዚክስ ሊያጠናቸው ይችላሉ ወይም ደግሞ በፊዚክስ ሀሳብ ተሰርተዋል ብላችሁ የምታስቧቸውን ነገሮች የሀሳብ መስጫ ወይም ደግሞ comment box ኡ ጋር በመግባት አሳውቁን። እንደዚሁም ደግሞ physics explains physical phenomena such as the difficulty of walking on smooth plane። ይህም ማለት ለስላሳ የሆነ መንገድ ላይ ወይም ወለል ላይ ለመንቀሳቀስ አደገኛ ይሆናል ማለት ነው። ስለዚህ የሻካራነት ስሜት የሌላቸው መንገድ ወይም ቦታ ስትሄዱ አንዳንድ ጊዜ እንደዚህ አይነት የመውደቅ አደጋ ሊያጋጥማችሁ ይችላል ማለት ነው። ስለዚህ ይሄ የሆነበት ምክንያት ምንድን ነው የሚለውንም ሳይንስ በደንብ አድርጎ ያጠናል ማለት ነው። የተለያዩ ቪዲዮዎችም ከዚህ በፊት ስለሰራን እነሱንም ማየት ትችላላችሁ። ለወደፊቱም ደግሞ በተለያዩ ቪዲዮዎች በደንብ አድርገን እንሰራቸዋለን ከዚህ ጋር የተገናኘውን part ማለት ነው። ሁለተኛው ደግሞ why an electric fan rotates፣ ያ ማለት የኤሌክትሪክ ቬንቲሌተር ወይም ደግሞ fan እያልን የምንጠራው ነገር እንዴት ነው rotate የሚያደርገው፣ ለምንድን ነው rotate የሚያደርገው የሚለውንም በደንብ አድርጎ ይነግረናል። ሙቀት በሚሆንበት ሰዓት አየሩን ለማቀዝቀዝ የምንጠቀምበት መሳሪያ ነው። ስለዚህ ይሄ መሳሪያ እንዴት ይሰራል፣ በምን አይነት ሁኔታ ይሽከረከራል የሚለውንም ያያል። ከዚህ በተጨማሪ ደግሞ physics helps you discover some of the unknown parts of nature፣ ያ ማለት ፊዚክስ እስካሁን ድረስ ስለተፈጥሮ ያልታወቁ ነገሮችን ለማወቅ ያግዘናል ይላል። ከዚህ በተጨማሪ makes you familiar with the modern world፣ ያ ማለት ከዘመናዊ ዓለም ጋር በደንብ እንድትተዋወቁና ዘመናዊ የሆኑ ቴክኖሎጂዎችን በደንብ አድርጋችሁ እንድታውቁም ያግዛል ማለት ነው። ምክንያቱም ቴክኖሎጂ ጋር በደንብ አድርጎ ስለሚሰራ። ይሄ ብቻ አይደለም፣ ፊዚክስ ደግሞ ሌላ subject ኦችንም እንድናቅ ያግዘናል። ይህም የሚለን physics helps you to understand some concepts in other subjects። ለምሳሌ ባዮሎጂን በምታጠኑበት ጊዜ ስለተለያዩ የሰውነት ክፍሎች ማወቅ ስትፈልጉና እነዚያ የሰውነት ክፍሎች ውስጥ ደግሞ ሊከሰቱ የሚችሉ በሽታዎችን ማጥናት ስትፈልጉ የተለያዩ መሳሪያዎችን ልትጠቀሙ ትችላላችሁ። ከዚያም ውስጥ አንደኛው MRI የሚባል ማሽን አለ። ስለዚህ ይህንን ማሽን understand ማድረጋችሁ፣ እንዴት እንደሚሰራ ማወቃችሁ ባዮሎጂውን ለማጥናት ያግዛችኋል ማለት ነው። እንደዚሁም ደግሞ ኬሚስትሪን በምታጠኑበት ሰዓት የመኪና ክፍሎችን ለምሳሌ ብናይ የፊዚክስ በጣም አስፈላጊ ይሆናል። ስለዚህ ባትሪውን የመኪናው ባትሪ በሚሰራበት ሰዓት በምን አይነት ሁኔታ ሊሰራ የሚችል Mechanism አለው ወይም ሁኔታ አለው የሚለውን ነገርም ለማወቅ ፊዚክስን understand ማድረጋችሁ ለኬሚስትሪ እውቀታችሁ ጠቃሚ ይሆናል ማለት ነው። ከዚህ በተጨማሪ ደግሞ astronomy ን ለማጥናት ፊዚክስን ማወቅ በጣም አስፈላጊ ነው። ምክንያቱም ስለሚያጠኗቸው የጠፈር አካላት እንቅስቃሴ፣ የቦታ ሁኔታቸው፣ ርቀታቸው ምን ያክል ነው ያለው፣ በምን ያክል ፍጥነት ነው የሚጓዙት የሚሉትን ነገሮች የሚያውቁት በፊዚክስ ሀሳብ ነው። ስለዚህ ፊዚክስን ሲያውቁ ስለ astronomy በቀላሉ ማጥናት ይችላሉ ማለት ነው። እንደዚሁም ደግሞ ጂኦሎጂ ላይ ለማጥናት፣ ያ ማለት ለምሳሌ አንዱ የጂኦሎጂ ዘርፍ የሆነው ስለ earthquake ነው ወይም ስለ መሬት መንቀጥቀጥ ነው። ስለዚህ የመሬት መንቀጥቀጥን ለማጥናት የተለያዩ መሳሪያዎች አሉ። እነዚህም መሳሪያዎች በደንብ አድርጎ understand ለማድረግ ደግሞ ፊዚክስን ማወቅ በጣም አስፈላጊ ይሆናል ማለት ነው። ለምሳሌ seismograph የምንለውን ማሽን ብናይ ምን ያክል የመሬት መንቀጥቀጥ እንደተከሰተ የሚነግረን ማሽን ነው። ስለዚህ ይህንን ማሽን ማወቅ ለጂኦሎጂስቶች ስለ መሬት መንቀጥቀጥ ያለውን ሁኔታ በደንብ አድርጎ ለማጥናት ያግዛቸዋል ማለት ነው። ይሄ ደግሞ የፊዚክስ ሀሳብ ነው። ለምሳሌ እስካሁን ድረስ ከፍተኛ የተባለው የመሬት መንቀጥቀጥ የተከሰተው ቺሊ የምትባል ሀገር ውስጥ ነው። በ1960 ቫልዲቪያ የምትባል ቦታ ላይ የተከሰተ ሲሆን ከፍተኛ የሆነ መጠን ነበረ። እሱም 9.5 moment magnitude scale እያልን እንጠራዋለን በ magnitude ለመጥራት ማለት ነው። ስለዚህ 9.5 ያክል magnitude ወይም መጠን የነበረው የ earthquake ወይም የመሬት መንቀጥቀጥ ተከስቶ ነበረ ማለት ነው። ስለዚህ በአጭሩ ግን ምንድነው፣ ጂኦሎጂስቶች ፊዚክስን በደንብ አድርገው ካወቁ በቀላሉ ሳይንሶቻቸውን ማጥናት ይችላሉ ማለት ነው። ስለዚህ ፊዚክስን ማወቅ የተፈጥሮን concepts ወይም የተፈጥሮ ላይ ያሉ ሀሳቦችን፣ ከተፈጥሮ ጋር ያሉ relationships ወይም ግንኙነቶችን ማወቅ፣ እንደዚሁም ደግሞ የተፈጥሮን principles ወይም ደግሞ እንዴት እንደሚሰሩ ማወቅ እና በተፈጥሮ ላይ ያሉ ህጎችን ወይም መርሆችን ለይተን እንድናቅ ፊዚክስ ያግዘናል ማለት ነው። ስለዚህ እስካሁን ያየናቸው ነገሮች እነዚህን ያስረዱናል። ይህን ካልን ስለ ፊዚክስ የሚያጠኑ ሰዎችን ምን እንላቸዋለን የሚለውን እኔ a person who studies physics is called a physicist። ስለዚህ ስለ ፊዚክስ የሚያጠናን ሰው physicist ብለን እንጠራዋለን ማለት ነው። ስለዚህ አንድ ሰው ፊዚክስን በደንብ አድርጎ ከተማረ በኋላ በምን በምን አይነት የስራ ዘርፎች ሊሳተፍ ይችላል የሚለውን ብናይ ይህንንም career opportunity ወይም ደግሞ የስራ እድል ልንለው እንችላለን። Some of the fields in which physics is applicable includes፣ ያ ማለት ፊዚክስ applicable የሚሆንባቸው የትምህርት ዘርፎች፣ የስራ ዘርፎች የትኞቹ ናቸው የሚሉትን እንይ። የመጀመሪያው the field of transportation ነው። ስለዚህ ከመጓጓዝ እና ከትራንስፖርት ጋር የተገናኙ ነገሮችን የሚያካትት ይሆናል። ስለዚህ መጓጓዣነት እንግዲህ በየብስ ላይ ሊሆን ይችላል፣ በባህር ላይ ሊሆን ይችላል፣ በአየር ላይ ያሉ መጓጓዣዎች ላይ እንደምታያቸው በጣም ብዙ አይነት ቴክኖሎጂዎች እና ብዙ አይነት system ኦች ስላሉ ስለዚህ እነዚህን የፊዚክስ እውቀት የሚጠይቁ ቦታዎች ላይ ስራ መስራት ይቻላል ማለት ነው። ከዚህም በተጨማሪ ደግሞ the fields of aviation and space science፣ እንግዲህ በዋናነት የጠፈርና እንደዚሁም ደግሞ የበረራ ክፍል ውስጥ ከፍተኛ የሆነ የፊዚክስ እውቀት ያለው ሰው በጣም ስለሚያስፈልግ እንደዚህ አይነት ቦታዎችም ጋር ገብቶ መስራት ይቻላል። እንደዚሁም ደግሞ the fields of medicine፣ ያ ማለት እንግዲህ በሕክምናው ዙሪያን በምናይበት ሰዓት እንግዲህ ለሕክምና የሚሆኑ የተለያዩ material ኦች እና መሳሪያዎችን በማምረትም physicist እዛ ጋር መስራት ይችላል ማለት ነው። ስለዚህ በፊዚክስ የተመረቀ ሰው እነዚህ አይነት ስራዎችም የሚሰራበት field ይሆናል ማለት ነው። የተለያዩ ማሽኖችን መጠቀም ይቻላል። ከዚህ በተጨማሪ ደግሞ the fields of forensic and military science ነው። ያ ማለት እንግዲህ የተለያዩ የወንጀል ምርመራዎችንና የወታደራዊ ሳይንሶችም ላይ ከፍተኛ የሆነ አስተዋጽኦ ያበረክታሉ። እንግዲህ የተለያየ ፊልም አይታችሁ ከሆነ አንዳንድ ወንጀል በሚፈጸምበት ጊዜ ያንን ወንጀል ለማጣራት የተለያዩ አይነት ነገሮች ይካሄዳሉ ማለት ነው። ስለዚህ ወንጀል ከሚመረመሩባቸው ነገሮች ውስጥ ብዙ የፊዚክስ መሳሪያዎች ያስፈልጋሉ ማለት ነው ወንጀል ለመመርመር። ስለዚህ እንደዚህ አይነት ቦታ ላይ መስራት ይቻላል ማለት ነው። እንደዚሁም ደግሞ the fields of meteorology and metrology ይለናል። ያ ማለት meteorology የምንለው ከአየር ንብረት ጋር በተገናኘ እንደዚህ አይነት ነገሮችን ማጥናት ሲሆን ይህንን ለማጥናት ብዙ አይነት መሳሪያዎች ያስፈልጉናል፣ ብዙ አይነት ቴክኖሎጂዎች ያስፈልጉናል። ስለዚህ እዚህም ጋር መስራት ይቻላል ማለት ነው። ሌላኛው ደግሞ metrology ላይ መስራት ይቻላል። ስለዚህ metrology ማለት የተለያዩ device ኦች ናቸው። ለተለያዩ ነገሮችን ለመለካት የምንጠቀምባቸው ማሽኖችን የሚሰሩ የተለያዩ part ኦች ስለሆኑ እነዚህ ላይ መስራት ይቻላል ማለት ነው። ስለዚህ ብዙ ነገሮችን ለመለካት የምንጠቀምባቸው መሳሪያዎችን ለማምረት እዛ የሚያመርቱ ድርጅቶች ጋር መስራት ይቻላል። ስለዚህ ፊዚክስ almost በጣም ብዙ ቦታዎች ላይ ከፍተኛ የሆነ አስተዋጽኦ አለው ማለት ነው። ይህንን ካልን እንግዲህ እዚህ ጋር የተወሰኑ ጥያቄዎች አሉ፣ እነሱን እንስራ። የመጀመሪያው የሚለን which working principle rely on physics። ስለዚህ A, modern technology device፣ B, the survivals of historical heritage፣ C, the difficulties of walking on a smooth plane፣ D, all ይለናል። ስለዚህ ይሄ መልሱ all ነው የሚሆነው። ምክንያቱም ፊዚክስ modern technology device ኦችን እንዴት እንደሚሰሩ ለማወቅ፣ እንደዚሁም ደግሞ historical heritages ወይም ደግሞ ታሪካዊ ቅርሶች እንዴት እስካሁን ድረስ ራሳቸውን ጠብቀው እንደቆዩ ለማወቅ፣ እንደዚሁም ደግሞ smooth የሆነ ወለል ወይም plane ላይ ለመንቀሳቀስ ደግሞ እንዴት አስቸጋሪ እንደሆነ የሚያጠናውም ፊዚክስ ነው ማለት ነው። ስለዚህ እነዚህ ነገሮችን ሁሉ ማጥናት ይችላል። ሁለተኛ ጥያቄ፣ a person who studies physics is called a blank ይላል። ስለዚህ ይህንንም አይተናል። Physicist ነው። ስለዚህ ስለ ፊዚክስ የሚያጠና ሰው physicist እያልን እንጠራዋለን ማለት ነው። ስለዚህ ዛሬ ያዘጋጀሁላችሁ ፊዚክስን በተለያዩ መንገዶች መግለጽ የሚለው ቪዲዮ ይህንን ይመስላል። ስለዚህ እንግዲህ ከዚህም በተጨማሪ ሌላ በደንብ ተደርገው ተብራርተው የተሰሩ ለእናንተ ያግዟችኋል ብለን ያሰብናቸውን ቪዲዮዎች ሳቋማ ጋር ማግኘት ትችላላችሁ። ስለዚህ ቴሌግራም ላይ፣ ዩቲዩብ ላይ እንደዚሁም ደግሞ website ላይ ሳቋማ ብላችሁ በመፈለግ እኛን መቀላቀል ትችላላችሁ። ከዚህ በፊት subscribe ያላደረጋችሁ ካላችሁ subscribe በማድረግ የምንሰራቸውን ቪዲዮዎች ማግኘትና ተደራሽ መሆን ይችላሉ ማለት ነው። ስለዚህ ሰፋ ያሉ በደንብ እናንተን የሚያግዙ ቪዲዮዎች ስለሆኑ ለጓደኞቻችሁና ደግሞ በአካባቢያችሁ ላሉ ሰዎችም ደግሞ እነዚህን share በማድረግ፣ like በማድረግ ተደራሽ እንዲሆኑ እናሳስባለን። ስለዚህ ሰላም ቆዩ።